በኦሮሚያ ክልል ጉጂ ዞን 12 የክልሉ ልዩ ኃይል ፖሊስ አባላት በታጣቂዎች መገደላቸውን የዞኑ ባለስልጣን ተናገሩ። የጉጂ ዞን ምክትል አስተዳዳሪ አቶ ማሊቻ ዲቃ ለቢቢሲ እንደተናገሩት በግጭቱ በሰው ሕይወትና በንብረት ላይ ጉዳት መድረሱን ገልጸዋል። በታጣቂዎቹና በክልሉ ልዩ ኃይል አባላት መካከል ከ2 ሳምንት በፊት በነበረ ግጭት ነው 12ቱ የኦሮሚያ ልዩ ፖሊስ አባላት በታጣቂዎች መገደላቸውን የተናገሩት። በደቡብ ኦሮሚያ ጉጂ ዞን በመንግስት የጸጥታ ኃይሎችና በቀድሞ የኦሮሞ ነጻነት ግንባር ኦነግ አባል የነበሩና በአሁኑ ወቅት በጫካ ውስጥ እየተንቀሳቀሱ ባሉ ታጣቂዎች መካከል ግጭት እየተካሄደ መሆኑን ምንጮች አረጋግጠዋል። በጉሚ ኤልደሎ ወረዳ ግጭት ተከስቶ 12 የኦሮሚያ የልዩ ኃይል የፖሊስ አባላት ተገድለዋል። የሞቱት ቁጥራቸው ስንት እንደሆነ ባናውቅም ከታጣቂዎች የተገደሉ አሉ ሲሉ አቶ ማሊቻ ዲቃ ጉዳቱ በሁለቱ በኩል መሆኑን አመልክተዋል። ራሳቸውን የኦሮሞ ነጻነት ሰራዊት ብለው የሚጠሩት ታጣቂዎች በምዕራብ ኦሮሚያ ባሉ ዞኖችና በደቡብ ኦሮሚያ ጉጂ ዞን ውስጥ እንደሚንቀሳቀሱና መንግስትም ታጣቂ ቡድኖችን ለመቆጣጠር እርምጃ ሲወስድ መቆየቱ ይታወሳል። ታጣቂው ቡድን በሰላማዊ የፖለቲካ መድረክ ላይ ለመሳተፍ ከተስማማው የኦሮሞ ነጻነት ግንባር አመራር ጋር ራሱን የለየ ሲሆን፣ ከዚህ ቀደም የኦነግ ሊቀመንበር አቶ ዳውድ ኢብሳ ኦነግ ታጥቆ የሚንቀሳቀስ ኃይል የለውም ሲሉ በተደጋጋሚ መናገራቸው ይታወሳል። በጉጂ ዞን ታጥቆ የሚንቀሳቀሰው ኃይል በአካባቢው ነዋሪዎች የዕለት ተዕለት ኑሮ ላይ ከፍተኛ አሉታዊ ጫና እያሳደረ እንደሚገኝ አቶ ማሊቻ ተናግረዋል። የአካባቢው ነዋሪዎች የዕለት ተዕለት ሕይወታቸውን መቀጠል አልቻሉም። ገበሬውን ማረስ አልቻለም። አርብቶ አደሩም ከብቱን ማርባት አልቻለም። የመንግስት ደጋፊ ናችሁ እየተባሉ ታፍነው የተወሰዱ ሰዎችም አሉ። በስልክ ማስፈራሪያ የደረሳቸው አሉ ይላሉ። የአካባቢውን ሰላም ለማስከበር በዞኑ የአገር መከላከያ ሰራዊት፣ የኦሮሚያ ልዩ ኃይልና መደበኛ ፖሊሶች ተሰማርተው ይገኛሉ። በተለይ በዞኑ በሚገኙት ሰባበሩ፣ በጎሮዶላና ሻኪሶ ወረዳ ግጭቶች እንደቀጠሉ የሚናገሩት ምክትል አስተዳዳሪው በሁለቱም በኩል ሰው ይሞታል፣ በታጣቂዎች በኩል ምን ያህል ሰው እንደሞተ ግን የምናውቀው ነገር የለም ብለዋል። የኢትዮጵያ መከላከያ ኢታማዦር ሹም ጄኔራል ብርሃኑ ጁላ ከቢቢሲ ጋር ባደረጉት ቃለ ምልልስ ከዚህ ቀደም የሀገር ሽማግሌዎችና አባገዳዎችም ታጣቂዎቹ ነፍጥ ጥለው ሰላማዊ እንቅስቃሴ እንዲያደርጉ ጠይቋቸው እንደነበር የሚያስታውሱት አቶ ማሊቻ ከዚህ በፊት እጃቸውን የሰጡ አሉ፣ አሁን ግን በመነጋገር የሚመለሱበት ደረጃ ላይ አይደለም ብለዋል። አክለውም ጄኔራል ብርሃኑ መንግስት በወሰደው ኦፕሬሽን በአካባቢው የነበሩ ኃይሎች ላይ እርምጃ ተወስዶ አካባቢውን ነጻ ወጥቷል ብለው ነበር። በምዕራብና ምስራቅ ጉጂ ህዝቡን እያስገደዱ ቡና እያስመጡ ወደ ኬንያ አሻግረው ይሸጡ ነበር። ህዝብ ሲንገላታ ቆይቷል። ይህ የሆነው ደግሞ መንግስት ጉዳዩን በሰላም ለመፍታት የኃይል እርምጃ ሳይወስድ በመቅረቱ ነበር። ኦፕሬሽን ካካሄድም በኋላ ሁለቱ ጉጂዎች ነጻ ወጥቷል። አሁን መደበቂያ ሲያጡ ወደ ሶሎሎ ወይም ኬንያና ኢትዮጵያ ድንበር አዋሳኝ ሸሽተዋል በማለት ተናግረው እንደነበር ቢቢሲ አስታውሷል።